ሰው ሳያቅ ማለት ነው የሰርግ ቀናቸው ተቆረጠ እያለ ቪዲዮ ይሰራል። ፈጣሪ!
ጫፍ እኮ ነው የሚፈልጉት።
እመቤቴን አሁን ያየሁት፣ እመቤቴን ምን እንዳየ ታውቂያለሽ? ቆይ ልንገራችሁማ። የአብርሽና የሩታ ሰርግ ቀኑ ተቆረጠ። የፉፉና የፍቅር የሩታ ቤተሰቦች አወጡ።
ጉድ!
ሉሉ ናት፣ ሉሉ የምትባለው ናት ደግሞ የፖሰተችው። አይኔ እናቴ ደግሞ የሩታ አፍቃሪ ናት። በነገራችን ላይ ይቺ ልጅ የሩታ ወዳጅ።
ማለት ሰው የሚሰራው
እንትን እኮ አዲ እኮ ያጡ ነው እንደዚህ የሚሆኑት።
በራሳቸው ስራ ስለማይችሉ።
በነገራችን no፣ ከላይኛው ሌላ ነው፣ ከውስጥ የሚያወሩት ሌላ ነው። በነገራችን ላይ ከላይ የሚለጥፉትና ውስጥ የሚያወሩት ተመሳሳይ አይደለም።
አሁን ደግሞ ዛሬ አልመጣችላቸውም። የሩታ እህት ቀዘቀዘባቸው።
ደግሞ ሰው የድፍረቱ ድፍረት ቪዲዮን እየቆረጠ እየቆረጠ እዚህ ቲክቶክ ላይ እያመጣ ያንሸራሽራል።
አሁን ደግሞ ይቺ ሶስት ጥርስ መታለች ደግሞ ሰሚራ ማንም ይሏት።
ምን አይነት ምድረ መጋጃ ብቻ ነው የተሰበሰበበት።
እሷ ደግሞ ጭራሽ እንደው ይዘዋል የአብርሽን በእውነት።
እኔ የምላችሁ ውድዬ ጥያቄ እዚህ ጋር ማለት ነው። እየሰማችኝ ነው?
ይሰማል።
ለምንድን ነው አብርሽ ግን scratch የማይልክባቸው ለነ ፋሲካ ለነ አሚናቱ ለዛ?
ይኸውልሽ ጎንደሬዋ፣ ይኸውልሽ እንደ ሰው ክፋት ቢሆን ምን ዘመን አብርሃም strike የሚልክባቸው? ለሰው ልጅ ክፋት ማሰብ አይፈልግም አብርሃም።
አንድ ጊዜ ቆይ ስሚ፣ አንድ ጊዜ
እሱማ ነው ወላሂ እኛ እኮ እነሱ በሰማን ቁጥር ተቃጠልን ብታይ ተቃጠልን በጣም በእነሱ።
ይኸውልሽ አርዬ፣ strike የሚልክ ቢሆን ኖሮ የመጀመሪያ ሰዓት ላይ ሩታ ከባሏ ተለያየች፣ አብርሃም አስረግዟት ጠፋ፣ ልጇን ጎዳና ላይ ጣለች የተባለችበት ሰዓት ላይ፣ የመጀመሪያ አህዱ የተባለበት ሰዓት ላይ የዛን ሰዓት strike ይልክ ነበር። ማርያምን ይችል ነበር፣ ግን የሰውን ሰውን መጉዳት አይፈልግም። ማርያምን እሱ እየተጎዳ ሰውን መጉዳት አይፈልግም።
አሁን ደግሞ በአንድ ካልሆኑ ማለት ነው ምንም አይተዋቸው በቃ ህይወታቸውን እንትን ይሏቸዋል፣ ግን ደግሞ አይሰሙም።
ይኸውልሽ አርዬ፣ ምንም ያክል ይኸውልሽ ተጋብተው ወልደው እንኳን እያያቸውም እንኳን ቢሆኑ ማለት ነው ድራማ እየሰሩ ነው፣ ከእንትን ላይ ከማደጎ አምጥተው ነው የሚያሳድጉት ብለው መስራታቸው የማይቀር ነው። እኔ ለምን አልነገርሽም? YouTuber ማርያምን።
እንደው እህቱ ወላሂ እንደው ጥላታቸው በዛ አለች በእውነት።
እውነቷን ነው።
እኔማ ምኞቴ እንደው ያን ሀገር ለቀው እንደው ሰፊ ከተማ ቢኖሩ ነው የምል።
እንደው ፈጣሪ ገላግላቸው እመቤቴ።
መሰለሽ እንደው
ወዴት አባታችን እንደብቃቸው?
ማለት ነው በአንድ ቤት ይቀመጡ ነው። እኔ በቃ።
አሁንስ አንድ ቤት እኮ ናቸው አርዬ፣ አንድ ቤት ናቸው እኮ። ግን እነዚህ ልጆች ማለት ነው ተያይዘው አልጋ ላይ ተኝተው እንኳን ቢያያቸው ራሱ እንደማያውቁ ታውቂያለሽ። ወይማ ወይ እናቴ።
አሁን ደግሞ ያቺ ሶስት ጥርስ ነው የምታወራው ማለት ነው።
ወይማ ወዬ።
እስኪ አርዬ በህግ አምላክ ቤቱ ራሱ ስርዓት Mute እያረጋችሁ እናውራ።
Mute አርጊያት አንቺ። Mute አርጊያት አንቺ።
እንግዲህ
ወዬ ወዬሙ።
ዜዶ mute አድርግ።
ሱሩ።
ሁላችንም።
እስቲ መጀመሪያ tap tap አድርጉት። ቆይ አርጌ፣ መጀመሪያ tap tap አንሱት፣ copy link አድርጉላት። በጣም እየተቆራረጠ ነው።
በቃ ምንም አይሰሙሽም። እስኪ tap አድርጉና tap አድርጉ እስኪ ከማውራታችሁ በፊት።
አዎ፣ በደንብ tap አድርጉት።
እኔ እኮ ግንባር ግንባር
አድርጉ። ማማዬ፣ ይኸው ስንት ሰው አለ አሁን? እስኪ 28 ሰው አለ። 28 ሰው ምን አለ tap ብታደርጉ በአላህ።
4 5,000 ነው። 10,000 ያስገቡት።
ዜድዬ እስኪ mute አድርጉ።
ኧረ ጭንቅላት የተበጠበጠ ምን በወጣኝ። አንድ ነገር ልንገርሽና አንድ ነገር ብቻ ልበልና mute አደርጋለሁኝ። የድንግል ልጅ ማለት ነው።
ወይማ።
አንድ ነገር ልንገርሽና mute አደርጋለሁ። ምንም እሱንም ምንድን ነው ላይ ሽማግሌ ላክ፣ ሽማግሌ ላክ። እኛ ሆን እኮ በልጁ ህይወት የምንኖረው። በቃ ልጁ ምንም አናውራ፣ እራሳችን ብቻ። የእኔ ደጋፊዎች በቃ ስለ እኔ አይጨነቁም እስከሚል ድረስ ለምንድን የምንሆነው? ሽማግሌ ላክ አርጎ የሚኖሩት እሱን እራሳቸው ያውቃሉ። በቃ እንፋ ለሁሉም መሰብ ይዘለቃል እንዴ? ለምንድን ነው ሽማግሌ የማይልከው? እየኖረ ነው፣ ግን የውስጡን ችግር የሚያውቀው እሱ ነው። ለምንድን ነው እኛ ግን የማንፈታቸው? ስለ ሽምግልና እሱ ያውቃል። ነው ስለ መልስ ለምንድን ነው የማይሰጠው? ለሁሉም መልስ አይሰጥም። ከአሁን በኋላ መልስ የሚባል ነገር አንሰጥም ማለች አይደለ? እህትየቱ የእህትዮ ቪዲዮ መልስ ይሆናቸዋል። ሲቀጥል የድንግል ልጅ እንደው በፈጠረሽ ሲጠይቁሽ መልስ አትስጪ። በቃ አቁሙ። እዚህ ላይ ስለ ራሳችን የምንወያይ ከሆነ እንወያያለን፣ እንጫወታለን። ከዛ ውጭ ግን እሱን ለምን ሽማግሌ YouTube ይከፈትላት እያልን እኛ ራሳችን audience ኦች ስንጽፍ ስንጽፍ የነበሩት ናቸው ዛሬ ላይ ነገር ያመጡበት። YouTube ማን ነው እስኪ አንድ ጣምራ ሆነው ሁሉም YouTuber ኦች ማን ነው እስኪ አንቺ የራስሽ YouTube፣ አንተ የራስሽ YouTube ተብሎ የተከፈ በፈጠረሽ ከሆነ ደግሞ ዝም። እስከ ዛሬ ሽማግሌ ላክ ሽማግሌ ላክ ስንል ስናብጨቀጭቅ ስናብጨቀጭቅ ዛሬ ልጁን አናቱን አዞር ነው። ሽማግሌ መላክ አለመላኩን የምናውቀው ታሪክ የለም። ተልኮም አልተላከም እሱ እዛው እነሱ ይዘውታል። ለምንድነው እንትን የማይለው? ለምንድነው እንዲህ የማይሆነው? እኛ የራሳችን ህይወት እንኖር፣ እየኖረ ነው። ልጁን እንፋታው በቃ በቅርብ በኋላ
እውነትሽን ነው ሙዬ። በነገራችን ላይ የሆን ነገር በተፈጠረ ቁጥር የሆን ነገር እንከን ስታገኙበት profile እንቀይር፣ በቃ profile እንቀይር፣ ፍቅር እሷ ጋር ሄደ ምናምን ነገር ብላችሁ ባለፈው ለታ በጣም ስታወሩ ነበረ። ከሚዲያ ድረስ እንጥፋ እስከ ማለት ድረስ ደርሳችኋል። ለምን ይሄንን ነገር ማድረግ ለምን ፈለጋችሁ? የምር በጣም እኔ ገርሞኛል። እመቤቴ እዚህ ድረስ ደርሳችኋል። Profile እንቀይር፣ በቃ አብሮ አይቀጥሉም። አብርሃምን ፎቶውን ለጥፋችሁ እስከ መስደብ ድረስ ደርሳችኋል። ለምን ይሄንን ነገር ማድረግ ፈለጋችሁ? ያደረጋችሁ ልጆች ራሳችሁ ህሊናችሁን ታውቁታላችሁ። እመቤቴን የምሬ ነው። ህሊናችሁን በጣም ታውቁታላችሁ። እባካችሁን እሱ ያለበት መከራ፣ እሱ ያለበት ስቃይ እራሱና ራሱ ነው የሚያውቀው። እኛ የእሱ ጫማ ስር ገብተን ካልቆምን በስተቀር ማወቅ አንችልም። የምሬ ነው። ማርያምን እኔ የእኔ መታመም የምታውቁት እኔ ቦታ ላይ ስትቆሙ ብቻ ነው። የእኔ ቦታ ላይ ካልቆማችሁ የእኔ መታመም፣ የእኔ ህመም፣ የእኔ ቁስል፣ የእኔ ሀዘን አይገባችሁም። ስለዚህ እባካችሁ ማርያምን እኛንን ልጁን እንትን የሆን ነገር እየከተትን ያለ ነው። ማርያምን እውነት ነው። ከዚህ በፊት ሽማግሌ ይላክ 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 ብለን እኛ ነን የጎተጎት ነው። ከዚህ በፊትም ለሩታ YouTube ይከፈትላት እያለን እየነበር ነው። እራሳችንን ነገር ያበላሸ ነው። እራሳችንን YouTube ላይ ገብተን የራሱ ቻናል ላይ ስንጽፍ የነበር ነው። የራሳችን ጥፋት ይኸው መልሶ መላልሶ ራሱ እሱ ላይ መጣበት። እባካችሁን የምናደርገውን የምንጽፈውን የምናደርገውን ነገር እስቲ ይሄ ልጅ ነገ ከነገ ወዲያ ይጎዳዋሉ። ነገ ከነገ ወዲያ ለእሱ የሚጠቅመውን ነገር መጻፍ ይቀላል። ማርያምን እሱን የሚጎዳውን ነገር ከመጻፍ ይልቅ ማለት ነው። አሁንም ቢሆን እባካችሁ ማርያምን ወደ ራሳችሁ ተመለሱ። የምር እሱ ሽማግሌ መላክ አቅቶት አይደለም። እሱ ሽማግሌ መላክ አቅቶት አይደለም። ዛሬም ሽማግሌ ሊልክ ይችላል። የእሱ ችግር የለበትም። ግን ጠላት እያፈራንበት ነው ያለ ነው። ከወዳጆቹ እኛ ወዳጆቹ እኮ እንበልጣለን፣ ግን ጠላቶቹ ደግሞ በጣም በዝተዋሉ።
እና እባካችሁን የምታደርጉትን ነገር ተቆጠቡ። እባካችሁ እባካችሁ፣ እውነት የምሬን ነው። ከዚህ በላይ መናገር አልችልም።
ያሳዝናል።
ኤስዬ፣ ዜድዬ፣ የጎንደሬዋ አር ማውራት ትችላላችሁ። Mute አንዳንድ ሰው mute እያነሳችሁ ማውራት ትችላላችሁ።
አንዳንድ ጊዜ የድንግል ልጅ ውዴ፣ እኛ የዛን ጊዜ እኔም በእርግጥ ብዬ ነበር፣ ይሄ የማይከር ነገር ነው ለሩታ ይከፈትላት የሚለው። ይሄን ያልንበት መንገድ አሁን እኔ የነበረ አስተሳሰብ የዛን ጊዜ ቆይቷን፣ ግን አሁን በጣም ወዳጅ ስላላቸው ቶሎ ያድጋሉ እና ቶሎ ይለወጣሉ በማለት ነው እሳቤ የነበረኝ እኔ በወቅቱ ማለት ነው። አሁን አይደለም ግን ይሄ ከጣፍ ቆይቻለሁ።
የድንግል ልጅ ያልሽው በጣም አንዳንዴ አንቸኩል፣ ለወሬ መቸኮላት። እስኪ የእነንትና ሚዳችሁት የነ ማርክ እስካሁን ድረስ ፎቶ አላነሱም። እኛ ግን በአንድ ቀን ነበር ስታንበጫብጩ የነበራችሁት ማለት ነው።
ከፍትብኝ ደግሞ ለራሴ ሸበካ
እነሱ አሁን እንግዲህ ተለያዩ ተብለው ይኸው እንኳ ከወር በለጣቸው መሰለኝ እስካሁን አላነሱም። አንድ ላይ ነው ያሉት፣ በአንድ እጅ ተያይዘው ቀጅ ለእጅ እጅ ተያይዘው።
እስኪ complete አድርጉት በአላህ።
እኛ ግን አንድ ቀን ፎቶ ባየናት ነው ፎቶውን ዘቅዝቁ፣ ፎቶውን አንሱ፣ እንደዚህ አርጉ፣ እንደዚህ አርጉ ስትሉ የነበሩ ለምን አድናቆታችን እስከዚህ ድረስ ነው እንዴ? በአንድ
አር አንዴ mute አድርጊ፣ mute አድርጊ፣ አንዴ mute አድርጊ።
የሆነ ነገር አንድ ጥፋት ግልብጥ ብለን አንዴ ፎቶ እናንሳ፣ አንዴ ይሄንን እናርግ፣ አንዴ አንተ እንዲህ ነህ፣ አንተ ከዳተኛ ነህ አይባልም፣ አይባልም፣ የምር አይባልም።
Mute አድርጊ አርዬ።
እዛ ቤት ሄዳችሁ ከወር በለጣቸው። አሁን ግን እነሱ አንድ ናቸው። እስካሁን ድረስ ምንም
ሸበካ አለ እንደ አንቺ ጋር?
ዋናዎቹ ተለያይተናል ብለው ተናግረዋል። ግን እነሱ አለያቸውም። የአንዳቸውን ለይተው ወይም ለአንዳቸው አይደለም። ፎቷቸው አንድ ነው የሚያወሩት ስለነሱ፣ ምክንያቱም ስለሚወዷት ነው። የእኛ መውደድ ታዲያ ለአንድ ደቂቃ ነው እንዴ? የእኛ መውደድ ለአንድ ቪዲዮ ነው እንዴ? እንኳን አይደለም አብረ መጀመሪያ ሀሳብ ከመስጠታችሁ በፊት ትንሽ ዞር ብላችሁ ጭንቅላታችሁ ነው ቪዲዮው ነው።
አር mute አድርጊ አንዴ፣ አር mute አድርጊ አንዴ። ኤስ አውርታ እስከመጨረስ mute አድርጊ።
ስለዚህ ለምታወሩት ወሬ ተጠንቅቁ። አድናቂ ከሆን የምር እነሱን የምንወዳቸው የምናደንቃቸው እስከ ምንም ድረስ ሲሆን ምንም ይምጣ ምንም አብረናቸው መሄድ ነው። አብርሃምን መጥፎ ነገር ስራ ሀላስ ያንን መጥፎውን ስራ ይሄ ነገር መጥፎ ስራ ነው የሰራ ሩታዬን አስከፋት ብላ።